አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ቤተሰብ እንደሆናችሁ ውዶቼ፣ ውድ ተመልካቾቼ ያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሰላም እዝነት አይለያችሁ። ሀገራችንም ሰላም ያድርግልን፣ እኛም ሰላም ያድርገን። አላህ በሰላም ያ ረቢ ሀገራችንን ያ አላህ እንዲሁ መጨናነቅ እንታይሆን በአላህ እንዲሁ ሰርተን ወደ ሀገራችን እንድንሄድ። ወላሂ እኔ እንጃ ሀገራችን ላይ ያለውን እኔ እንጃ ይህንን ጭካኔ፣ ይህንን የሰው ልጅ ህይወት በአጭር የሚቀጭበትን አላህ እንደሱ በቃ ይበለን። ሀገራችን ሰላም ይሁንልን፣ ቤተሰብ ሰላም ይሁንልን። ወላሂ አሁን እሱ እኔ እንጃ ትናስበው እህቶቼ ብዙ ነገሮችን እያጣን ነው። ብዙ ነገሮችን እስከ ዛሬ አሁን እንዲሁ ቤት አልተሰራልን፣ ብረት አልተቀመጠልን፣ እንዴት ብለን ጓደኛዋ ገንዘቧን በላባት፣ ወላጆቻችን ገንዘባችን በሉብን፣ እኛንም የሚያስብልን የለ። በቃ እንደዛ ነበረ የስደት ሀገር ማለት ነው። በብዙ አይነት እኛ የምንጎዳበት። አሁን ግን ውዶች አሁን ደግሞ አገር ወይ እናያለን እያለ ነው። ማንኛው ሀገራችን ነው ተረጋግተን የምንኖረው? እንዴት ብለን ነው እንዴት ኩነን መኖር የምንችለው? እንደዚህ አይነት ደግሞ ጭንቀት እየመጣብን ነው። ቤተሰብ ጋር ተለያይተን አንኖር እህቶች። በአሁኑ ሰዓት እኔ እንጃ ሀገራችን እንዴት ብለን ነው መኖር የሚቻለው? ቤተሰብስ አሁን ደግሞ እንዲህ ባለፈው የሆነ ቢመጣስ እኛ ደግሞ ተስ እንኳ ገንዘብ ብንሆናቸው እያልን ውዶቼ ጊዜያችን እየረዘመ ነው በጣም እኔ እንጃ። እዚህም ደግሞ ስደት ወላሂ የድሮ እንዳይመስላችሁ እነሱ በቃ እኔ እንጃ የሆነ ጭካኔ ነገር ነው አሁን እነሱ ላይ ያለው የምናየው ማለት ነው። እና ስንት እህቶቻችን ብዙ ነገር እየደረሰባቸው ነው ያሉት። አዲስ ደግሞ የሚመጡት እህቶቻችንን ያመጣሉ ደላሎቹ፣ አንፈልጋችሁም እያሉ አሻራሻ እየጣሏቸው። ወላሂ እዚህ ዱባይ ላይ አሁን ብዙ እህቶቻችን መስጊድ ለመስጊድ እየተንከረተቱ ነው ያሉት ወገኖች። እና ብዙ ነገር እየደረሰብን ነው ያለ ነው። ከዛም ደግሞ መሄጃ መግቢያ መውጫ ሰርተን ምንም መለወጫ ትናጣ ወደዚህ ነው ተበድረን ተቀድመን። አሁን እስቲ እነዚህ አሁን እዚህ ዱባይ ማለት ነው የመጡት እህቶቻችን ደላላው ምን ያደርጋ መሰላችሁ? እነሱ ማለት ነው የሚከራየውን ሰውዬ ምንም ከፍለው ብር የለኝም ሂዱ ብለህ አባራቸው ብሎ ትቶት ይሄዳል ማለት ነው። እዚህ ጓደኛችን ስታወራን የዚህ የአረፋ ለታ እሷ አላህ ወዷት እኛ ዘንድ ያመጣች፣ ግን ሌሎቹ እህቶቻችን ማለት ነው ቋንቋ ያውቁ ምን አያውቁ እህቶች በአሁኑ ሰዓት እህቶቻችሁ ወደ ዱባይ እንመጣል ሲሉ እናንተ ሰው ታላገኛችሁላቸው አይምጡ። ወላሂ ይህንን እንዲያው እህቶቻችሁ ምከሩ እና ውጡ ብለው ማለት ነው አባረሯቸው፣ አስወጣቸው። እኔ የምከፍለው ኪራይ የለኝም ብሎ ሲል ደላላው አስወጥቶ ሰውየው ደግሞ ለቀቃቸው ማለት ነው። የዛ ሰዓት እነዛ እህቶቻችን ወየት እንደገቡ አላህ ያወቀው። ውዶች መስጊድ ለመስጊድ እየተንከረተቱ ተመስጊድም እያባረሯቸው ቋንቋ ያውቁ ምን አያውቁ እና በአሁኑ ሰዓት እንትኖቹ ራሱ ተዛ 25,000 ብር 20,000 ብር ይቀበላሉ። እዚህ ግን እህቶቼ ብዙ ችግር እየደረሰን ያለው በእህቶቻችን ላይ ማለት ነው። እና በምንድን ነው አገራችን ላይ ተረጋግቶ መኖር በመጥፋቱ ነው። ገበሬውን እንደ ግብርናውን ጠንክሮ ከስቦ ማግኘት የለ። ነጋዴው እስከ ስንቱ ድረስ በፊት እኮ እኛ ማለት ነው የወንዶቹ እስተ ጊራና እስተ መርሳ እስተ እንትኑ እስተ ስንቱ እስተ ሀይቅ ነበር ሀብት እያመላለሱ ወንዶቹ የሚገበዩት። ሴቱ ደግሞ ተኮምበልሻ ተዛ ተደሴ ሁሉ ነገር የረከሰውን ነገሮች እየተረከበ ነበረ በፊት ማለት ነው የሚሰራው። በአሁኑ ሰዓት ግን ነጋዴው ምን ይገብይ? ሱቅ ከፍቶ ማን ይግዛው? ገበሬው አዝመራ የለ። በዚህ አይነት ግን አሁን እህቶቻችን እየመጡ ዱባይ ላይ ወላሂ እየተንከራተቱ ነው። ትንሽ እንለወጣል እያሉ ማለት ነው። ግን ሊሆን አልቻለም እህቶች። አላህ ግን መጨረሻውን ያሳምርልን። አገራችን ሰርቶ በዚህ እንረጋጋ መባል የሚባልበት በመጥፋቱ እየመጡ እህቶቻችን እየተንከረተቱ ነው። ግን ወላሂ እህቶቻችሁ ማለት ነው ሁሉንም ነገሮችን እኔ እንጃ በጣም ከባድ ነው ሁሉም ነገር ማለት ነው። እና እኛ ሀገራችን ነገር እያስጨነቀን ነው የከረምነው፣ የብዙ ጊዜ የከረምነውም አሁን በብዙ አይነቶች ችግር ላይ ነው እንትን የምንለው ማለት ነው። እና ግን አላህ ብቻ ሀገራችን ሰላም ያርግልን። ኧረ ሞት ይብቃን ያ ረቢ፣ አላህ እዝነቱን ሲለግሰን። ወይም ይሄ መንግስት ወይ አላ ይባል ወይ የላ ይባል እኔ እንጃ። የዝኩላ ቀልብ የዝኩላ የሚሞተው ሬሳውን ፀሐይ የሚመታው ስንት በተወለደበት ስንት እየገበረ ስንት እያሳለፈ ስንት በኖረበት አገር አፈር እንኳ አፈሪቱን እንኳ በወጉ እንዳይለብስ አፈር እንኳ የተነፈገበት መንግስት እኔ እንጃ። ይህ መንግስት አላህ ይገልግለን። እንዲሁ አላህ እንደሱ ምንም አይሳነውም። እንዲሁ ወላሂ እኔ እንጃ። በአማራነት እንደዚህ የተጠየፈ አማራን ጨርሶ ኦሮሞን ብቻ ይዞ መኖር ተቻለ እናያለን። ግን አይሆንም። አማራን ሊያሸንፍ አይችልም። ወሎን ሊያሸንፍ አይችልም። አይችልም። ዘረኝነቱን ይዞ ወደዛ ይጥፋልን። ላችሁ ወዶቼ ባላችሁበት ሰላማችሁ ይብዛ። ሰላም ለሁላችንም። አላህ ሱብሃነሁ ወተዓላ መልካም ነገር እንዲያበዛልን ክፉ ነገር እንዲያርቅልን። ሰላማችሁ ብዝት ይበለኝ። Like፣ share፣ subscribe አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።